ሰላማችሁ ይብዛልኝ ሀገሬ ልጆች። ያው አሁን እኔ የመጣሁትኝ ትናንትና ሳሙኤል ሁላችሁን እንደምታውቁትኝ ሳሙኤል በሰጠው ስለ አባቶቻችን ወይም ስለ አባታችን ስለ አባ ዮሐንስ ስም በመጥቀስ እንዴት ሲናገር እንደነበር ሁላችሁንም ትናንትና አበሳጭቷችኋልኝ። ልጁ ከምን አንስቶ እንደተናገረው እኔ አላቅም። ምናልባት በሰው ግፊት ሊሆን ይችላል። ግን ሆነም ቀረም ለሳሙኤል ምነግረው መጀመሪያ ሳታረጋግጥ ወይም ደግሞ አንድ ነገር ሂደህ በአይን ሳታይ እንዲሁ መፍረድ ጥሩ አይመጣም። እኔ አንተን ልወቅስ ወይም ደግሞ ልገስጽ አይደለም የመጣሁትኝ። ግን ያው ለአባታችን ለአባ ዮሐንስ ስትናገር ደግሞ እኛም ስለሚያመን የግዴታ ነው መልስ መስጠት። እና ልል የምፈልገው መጀመሪያ ስላሳቸው ዛሬም ቪዲዮን አዳምጨው ነበር። አሁን ትንሽ ቆይቼም ደግሞ ለእናንተ እልክላችኋለሁ ምን እንዳለ። ትናንትና ስም በመጥቀስ ለአባ ዮሐንስ እያለ ስም በመጥቀስ ሲናገር ነበር። ዛሬ ደግሞ ቃሉን ገልብጦ በጭራሽ ስለ አባ ዮሐንስ አልተናገርኩም፣ አባ ዮሐንስን እወዳቸዋለሁ፣ አባ ዮሐንስ እንደዚህ ብለዋል፣ አባ ዮሐንስ ሲል ነበር። እና አንተ live ወጥተን የተናገርከው ማንም አንተ አሁን እንደምትለው አቀነባብረው ወይም ቆራርጠው ነው ይሄን ነገር ቪዲዮ ወደ እናንተ ያቀረባችሁ ነው ያልክ። ማንም ሰው በ live የተላለፈው ቆራርጦ ወደ ፌስቡክ ሊያመጣው አይችልም። ለምን? በ live ነው የተለቀቀ። ቀጥታ በ live ለቀዋል። ዓለም ሰምቶታል። ይሄ ማንም ምንወሻሽ አይደለም። እኔ የምለው ካሁን ከስትናገር መጀመሪያ አስብ፣ በግፊት እንደመጣህ ገብቶናል እንጂ እውነት አስበው ስለ አባ ዮሐንስ ወይም ስለ ሌሎች አባ ልትናገር አይደለም የመጣ። ግን በሚቀጥለው ስትናገር በስሜት ወይም ደግሞ በጫና አንድ ሌላ ሰው ተናገር ብሎ እንድትናገር መምጣት የለብህም። የራስክን አቋም live ስትመጣ የራስክን አቋም ይዘህ ነው መምጣት ያለብህ እንጂ ሰው ስላለህ አይደለም። እና ለማንኛውም ወንድሜ ቆራርጠው ነው የኔን ስም ለማጥፋት በፌስቡክ እንደዚህ የለቀቁት ያለው ውሸት ነው። አንተ ራስህ ነው በ live ነው የለቀቅከው። ስለ አባ ዮሐንስ ስም አንስተሃለኝ። እሳቸውን ስም ለማንሳት ደግሞ ብቃቱም ምንም ነገር የለህም አንተ። ስለ እሳቸው ለማወቅ ከፈለግ ወንድሜ ወንቅሸት ቅዱስ ገብርኤል ሂድ እይ። አንተም በራስ ዛሬ በሰማሁት ቪዲዮ እየመሰከርክ ነው። አንተ የምታውቃት ልጅ ወደ ኢትዮጵያ ልካተኝ ሁለት እንኩላሊቷ አልሰራ ብሎ እዛ ሄዳ በጸበሉ በእሳቸው ባርኳት እንደተፈወሰች እየተናገርክ ነው። እና ይሄን እያወቅክ መተህ ስም በመጥቀስ መናገሩ ጥሩ አይመጣም። እውነት ነው የምልህ፣ እኔ አንተ በምትሰራዎች ስራዎች የማደንቀው ወንድሜ ነህ። ይሄ ሀቅ ነው፣ ውሸት አይደለም፣ የምናውቀው ነው። እኔ በበኩሌ ጠንክር፣ አይዞ ነው የምልህ። ማለትም እኔ አሁን ወደዚህ የምመጣበት አንተን ለማዋረድ ወይም አንተን እንትን ለማለት አይደለም። ግን አንተ ስም በመጥቀስ ስለተናገርክ ብቻ ለአንተ መልስ ለመስጠት ነው የመጣሁት። በምትሰራቸው ነገሮች በጣም አደንቅሃለሁ። ቀጥል። የሁላችንም የምንወድህ ነው። ግን አንዳንድ ጊዜ ደግሞ ከመስመር ስትወጣ ደግሞ ሀይ መባል አለብህ። አንተ ምንም አይደለም። እና አባቶቻችን ስትነጋገር መጀመሪያ አባቶችን አክብር። ለአንተ ለሁሉም አርአያ እንደሆንክ እሆናለሁ ካልክ አርአያን የምትገልጸው ደግሞ አባቶቻችን በማክበር ነው። አባቶችህን ስታከብር ነው ሁሉም ሊያከብር የሚገባ እንጂ አባቶችን በ live ወጥተህ ስለተናገርክ ስለዘለፍካቸው አይደለም ያንተን ክብር የምታገኘውና ወንድሜ ባጭሩ ልነግርህ የምፈልግህ ማንም ሰው አንተ በ live የለቀቅከውን ቆራርጦ ወደ ፌስቡክ አላመጣውም። አንተ ቀጥታ በ live የተለቀቀውን ሰው አዳምጦ አዎ መልስ ሰጥቶሃለኝ፣ ብዙ ሰው ተበሳጭቷለኝ፣ ብዙ ሰው ተቆጥቷል አውቃለሁኝ። ለምን መነገር የማይነካ ሰው ነካ። በቃ አንተ መንካት የሌለብህም መንካት የለብህም።
አሁን ለምሳሌ አንተ በምትሰራቸው ነገሮች ቢነኩ እኛም አንወድም። ገባ? ልክ እንደዛ አድርገህ እየው እና ወንድሜ በምትሰራቸው ነገሮች ጠንክር። ስትናገር ግን እያስተዋልክ በስሜት ወይም ደግሞ እንትን መሆን የለብህም። ጠንክር ላለው በያላችሁበት የሰራዊት አምላክ ይጠብቅልኝ። ሰላም ቆዩልኝ ወንድሞቼ። እና ወንድሞቼ እህቶቼ፣ ትናንትና የተናገረውንና ያው ዛሬ በቪዲዮ የለቀቀውን ሁለቱንም ከዚህ ቪዲዮ በኋላ ቀጣዩን እለቅላችኋለሁ። ቀጣዩን ተመልከቱት። ምን አይነት ሁለት ነገር እንደተናገረ፣ ትናንትና የተናገረው ስለ አባ ዮሐንስ የተናገረው፣ ዛሬ ደግሞ በቀጥታ እሱን ስንናገረውና መልስ ስሰጠው ዛሬ ደግሞ ተገልብጦ ሌላ አባተ ዮሐንስን እወዳቸዋለሁ ብዙ ነገር እንደተናገረ ነው። እና እኛ የምንፈልገው ወንድማችን ወደ ቀልብ ተመለስ። እንደዚህ በአባቶች ጨዋታ የለም። ምንም ቢሆን ምንም አንተ ከማንም አትበልጥም። አባቶችን መጀመሪያ አክብር። ከዛ በኋላ የምትናገረው ወይም የምትሰራውን ስራው እህቶችም ወንድሞችም በአሕዛብ ሀገር ያሉትኝ ያዳምጠዋል ማለት ነው። አባቶችን ሳታከብር ግን ያው እከበራለሁ ማለት ውሸት ነው። እና በሚቀጥለው ስሜታዊ ሆነህ አትምጣ። ራስህን መርምረህ ወደ live መጥተህ ብትናገር ይሻላል። ይህን ቪዲዮ ማንም ሰው አላቀነባበረውም። አንተ የላከው ነው። በ live ነው የተለቀቀ። ከአንተ page ነው የተወሰደ። ማንም አላቀነባበረውም። በሚቀጥለው ያው መሬት የነካ ነገር እንደምትናገር ተስፋ እናደርጋለን። ሰላም ቆይልን። የአባታችን በረከት ጸጋ ከኛ ጋር ይሁን። አባቶቻችን ያኑርልን። ሰላም ቆዩልኝ።
መቼ ነው ራስሽን የምታወጪው፣ ነፃ የምታወጪው? መቼ ነሽ? እስኪ ንገሩኝ። መቼ ነው ተከታይነትሽ የምታቆሚው? እንዴ ፈጣሪ ሲፈጥርሽ እከሌ ለአንቺ ተመድቦልሻል፣ እከሌን ተከታዩ፣ ለከሌ ገንዘብ ላኪለት፣ ለከሌ ማቋቋሚያ፣ ለእንደዚህ አትጸድቂም። መጽደቅ የለም። በእንደሱ አይነት የሚጸደቅ ነገር መንግስተ ሰማያት አይገባም። ውሸት። አዎ ሆዴ ውስጥ ትላለ እባክዎት ለአባ ጸሎተ። አይ no, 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 no፣ አይሆንም። ነግሬሻለሁ። አንቺ ህይወትሽን ማስተካከል የምትችይው አንድ ፈጣሪን ብቻ በመከተል ብቻ ነው። ውስጥሽን ለፈጣሪ ብቻ መንገር ነው። ተስፋ ቆራጭ ስለሆነ ነው እንጂ በጣም ነው የምታሳዝኑት። በጣም በጣም ለሀገራችን መጥፋት፣ ለሀገራችን መተራመስ፣ ለህዝብ መባላት፣ የሃይማኖት ጦርነት የምታመጡት እናንተው ናችሁ ራሳችሁ። ራሳችሁ። በአሁኑ ሰዓት ምን እያደረግን እንደሆነ መመርመር አለብን ራሳችን። ኧረ ባባማ እንዳትመጣብኝ፣ ባባ እንዳትመጣብኝ፣ በእህተ ማርያም እንዳትመጣብኝ። በማን ይምጣብሽ? በማን ይምጣብሽ? እና እንደዚህ የተንከራተተ ኑሮ እንድትኖሪ ነው እንዴ ፈጣሪ የፈለገው? በማን ነው እንዲመጣብሽ የማትፈልጊው? እንዲህ ነው አድርጎ ፈጣሪ ሰው አድርጎ የፈጠረሽ ሰው ልትከተይ ነው? ሰው ሰው ነው፣ ሰው ነው በቃ። ሰው ተከታይ ይፈልጋል። ተከታይ ለማፍራት ደግሞ የማይቆፍረው ጉድጓድ የለም። እስኪ ተለወጡ፣ ተውት፣ ግድ የላችሁ፣ ግድ የላችሁ። አስተባባሪዎች ተመድበው ተመድበው በየአረብ ሀገር group group ተከፍቶ ተከፍቶ ብር አዋጡ፣ የጸሎት ሰዓት የምን ሰዓት እየተባለ የሚዘረፈው ዝርፊያ፣ የሚደረገው ነገር፣ abuse የሚደረገው ነገር ከአቅም በላይ ሆኗል። ለዚህ ነው ትውልዱ መለወጥ ያልቻለው። አለቀ። እርፍ በሉ። እርፍ በሉ። ተከፋፍለን ተከፋፍለን፣ አረ ጉድ ነው ወገን፣ አረ ነውር ነው።
የአባ ዮሐንስ ተከታይ፣ የእህተ ማርያም ተከታይ፣ የአባ እንትና ተከታይ፣ የአባ እንትና ተከታይ፣ የከሌ እንትና ተከታይ፣ የእንትና ተከታይ፣ የእንትና ህዝቦች፣ የእንትና አሽቃባጮች። አሽቃብጠሽ አሽቃብጠሽ ትቀሪያለሽ። ምንም አታረጊ። ፈጣሪ ግን እያዘነብሽ ነው ባንቺ። የእውነት ፈጣሪ ባንቺ እያዘነ ነው። የፈጠርኳችሁ እንደዚህ አድርጌ ላሳድጋችሁ አልነበረም ብሎ ነው። የእውነት በጣም ነው የምታሳፍሩት። አባት ደግሞ ልጅ አባትን አይሰድብም። ይሄ ስድብ አይደለም። እኔ ለምን ብዬ ነው እሳቸው የምሳደብ? ምን ስልጣን አለኝ? ምን አቅም አለኝ? ማነኝና እኔ አባ ዮሐንስን የምሳደበው? ማን ነው ግን አባ ዮሐንስን ሰደበ ብሎ የተናገረው? እንዴ እኔ ለምንድን ነው ሰው አትከተሉ ለማለት ምሳሌ የሰጠሁትን ስም የእሳቸው ስም ነው ብላችሁ ያሰባችሁት ለምንድን ነው? እኔ እሳቸውን አባ ዮሐንስ ብዬ ስለ አባ ዮሐንስ ተንትኜ ስለ አባ ዮሐንስ ግልጽ የሆነ ነገር ተናግሬ ታወራው። አንድ አባታችን አሉ በገዳም የሚኖሩ፣ እንደዚህ የሚያደርጉ፣ እንደዚህ የሚሰሩ፣ እንደዚህ ተከተሏቸው የሚል ወጣኝ። ለምንድን ነው ህዝባችን ግን መሳሳትና ስሜታዊ የምንሆነው? ዛሬ ቀኑ ሙሉ ፌስቡክ ላይ ስትዘቀዝቁኝ፣ X ስታደርጉኝ፣ ስትጫወቱብኝ የዋላችሁ ሰዎች አሏችሁ። ለምን ምን አደረግኩኝ እንዴ? ለምንድን ነው ግን እንዲህ አይነት ስሜታዊ ትውልድ ይሆን ነው? ለምንድን ነው የምንሳደበው? አባቶች የሚያስተምሩን እንድትሳደቡ ነው? እኔን ነካ ስደቡ ብለው አስተምረዋል አይሉም እኮ አባቶች። አባቶች እኮ የሚሉ ቢበድሏችሁ እንኳን ይቅር በሏቸው ነው የሚለው መጽሐፉም ደግሞ የሚለው ለጠላህ ውደደው ወይ ጠላትህን ውደድ እንጂ የሚለው ጠላትህን ጥላው ወይም ደግሞ ስደበው የሚል የእግዚአብሔር ቃል የለም። ካፋችን የሚወጣው ስድብ ግን ጥንቃቄ ልናደርግለት አይገባም። ብዙ ስድብ ነው። እኔ ዛሬ ስድቡን የተሰደበኝን የስድብ ባሳያችሁ በጣም በጣም ስትናደዱ ነው የምታድሩት። ለምን እንደዚህ ይሰደባለሁ? በርገር በቀደደው አፍ፣ አንተ የዩቱብ ጥሮተኛ፣ አንተ የእንትን እንደዚህ፣ አንተ እንደዚህ፣ አንተ ለምን እንደዚህ ትላላችሁ? ነውር አይደለም? ነውር አይደለም ወይ? ይሄ አያስተዛዝበንም ወይ? በእውነት ፈጣሪ የማይወደውን ስራ መስራት ኃጢአት አይደለም ወይ? መጀመሪያ ማን የጠየቀኝ? ስትጠይቁኝ በስነ ስርዓት ብትጠይቁኝ እኮ መልሱን እሰጣችኋለሁ። አባ ዮሐንስን ማንም ሰው እንዲናገራቸው እንኳን አንፈልግም፣ እንኳን አይደለም እኔ ልናገራቸው። ምክንያቱም አባ ዮሐንስ እኮ እኔ አምላክ ነኝ ተከተሉኝ የሚል ቃል ካፋቸው አልወጣም። በቃ እሳቸው ገዳም ይሰራሉ፣ ቤተክርስቲያን ይሰራሉ፣ ህዝቡን ያስተምራሉ፣ ህዝቡን የታመመውን ያጽናናሉ። ሌላ ምንም ያየንባቸው ነገር የለም። እኔ ያየሁባቸው ነገር የለም አባ ዮሐንስ ጋር። እኔ አባ ዮሐንስ እንደዚህ እንደዚህ ብዬ አልተናገርኩም። ዝም ብላችሁ የሆነ ስም ስለጠራው ብቻ አባ ዮሐንስ ናቸው ብላችሁ ራሳችሁ ለምን ሰው እንትን እንዲልበት አጀንዳ እንዲሰጥበት ታደርጋላችሁ? ለማን ነው ግን ቆርጦ ኦዲዮ አድርጎ ምናምን የሰጣችሁ ሰው ማን እንደሆነ አውቃችኋል መጀመሪያ? እንዴ ለምንድን ነው በፈተና የማትጠነክሩት? ለምንድን ነው ፈተና ሲመጣባችሁ ስድብ ለምን ይቀድማችኋል? ለምን ሰው እኔ አንዳንድ አሉ አባ ዮሐንስ ፈውሰዋቸው እኔ ታስታውሱ እንደሆነ ባህሪን በሰው ቤት ታግታ ስትሰቃይ የነበረች ቪዲዮ አቅርቤላችሁ እኔ ተሯርጬ ወደ ሀገሯ እንድትገባ ያደረግኩላት ልጅ ኩላሊቷን ሁለት ኩላሊቷ ታማ የምትሰቃይ ልጅ እሳቸው ጋር ሄዳ ድና መታ አሁን አቡዳ ዱባይ እየሰራች ነው ያለችው። ማቀው እንኳን ብዙ ታሪክ አለ እንዴ ሂዳ ጸበል እሳቸው ወንቅሸት ገብርኤል ሂዳ ድና እኔ እሳቸው ምን ብዬ ስናገር ሰማችሁ? እስኪ ምን የሚል ቃል ካፌ ወጥቶ ነው? ለምን ካፍካችሁ ክፉ ይወጣል? ክፉ ቃል ስታወጡ ኃጢአትን እኮ ነው የምትወስዱ የምትወርሱ። ሰይጣን ነው ወደ ውስጣችሁ የምታስገቡት። እንዴ ሌላ ነገር ነው የሚያስመስልባችሁ። ለምን እንደዚህ ታደርጋላችሁ? እውነት ነው እሳቸው ማርያምን፣ ገብርኤልን፣ እግዚአብሔርን የማይወዱ ቢሆኑ ሁላቸውም ያን ጉዳይ የሚመለከታቸው ሰዎች ተነስተው ይቃወሟቸዋል። እኔ ምን ቤት ነኝ? ምን ብዬ ነው የምቃወማቸው? እኔ ለእናንተ ሰው አትከተሉ፣ ሰው ጋር ግርግር አትፍጠሩ፣ ገንዘባችሁን ዝም ብላችሁ group እየከፈታችሁ አትበትኑ፣ መጀመሪያ ራሳችሁን አድኑ፣ አውጡ ብሎ መምከር ኃጢአት ሆኖ እንደዚህ ሲያሰድበኝ ይውላል። እኔ ይሄ ነው የእናንተ ውለታ፣ ለእኔ ውለታችሁ ይሄ ነው። አንተ አስመሳይ ክርስቲያን፣ አንተ የክርስቲያን ጠላት ምን ማለት ነው? ለምን እንደዚህ ትላላችሁ እንዴ?